بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على النبي الأمين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? نحمد الله على كل حال። እንግዲህ እንደሚታወቀው أحكام التجويد باب الوقف والابتداء ላይ ደርሰናል። ትላንትና ወዲያ አንድ ደርስ ወስደናል። እዛው በተማርነው ደርስ ላይ ወቅፍ ከተጅዊድ አሕካሞች ውስጥ ምን አይነት ቦታ እንዳለው አይተናል። የተጅዊድ ምሰሶ መሆኑን አይተናል ማለት ነው። ቁርአን እየቀራን የምንቆምበት ቦታ ካላወቅን እውነትም ከንቱ መሆናችንን አይተናል ማለት ነው። ምክንያቱም አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሰሃቢ አለ፣ ቢኢሰል ኸጢቡ በማለት ያለ ወቅፍ ስለ አነበበ ማለት ነው። እንደዚሁም ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ የተጠየቀ ጊዜ ورتل القرآن ترتيلا ከሚለው ላይ الترتيل هو تجويد الحروف ومعرفة الوقوف ነው ያሉት። ስለዚህ ውድ እህት ወንድሞቼ ወላሂ ዝቅ ብለን ይህንን አሕካምን ብንማር ይገባል። ከየትኛውም ትምህርት ውስጥ እንደ ተጅዊድ በጣም ቀላል የሆነ የለም። አንደኛ በጣም ቀላል የሚያደርገው ነገር ስለ 28 ፊደላቶች ብቻ መማር ነው፣ ሌላ ነገር አይደለም። ስለ 28 ሕሩፎች ሁኔታ ብቻ መገለባበጥ ነው፣ ሌላ ነገር አይደለም ማለት ነው። ስለዚህ ጊዜ ሰተነው በአጭር ጊዜ ውስጥ እንድንማረው ብንሆን በጣም ኸይር ነገር ነው። ምን ማለት ነው? الوقف لغة الحبس والكف ይላሉ። ማሰር መከልከል ይባላል። ወቅፍ ማለት ማሰር ወይም መከልከልም ይባላል። يقال وقف الشيء أي حبسه ይባላል። አንድ ነገርን ከለከለ ሲባል ወይም ደግሞ አንድ ነገርን አሰረ እንደማለት ነው። ወይም ደግሞ يقال أوقفت الدابة أي كففتها عن المشي ይባላል። أوقفت الدابة يعني ፈረሱን አቆምኩኝ ማለት ከለከልኩት፣ እንዳይሄድ ከለከልኩት እንደማለት ነው። ይሄ በቋንቋ ደረጃ ነው። በሸሪዓዊ ትርጓሜ ደግሞ واصطلاحا قطع الصوت على الكلمة القرآنية زمنا يتنفس فيه القارئ عادة بنية استئناف القراءة ይላሉ። በሸሪዓዊ ትርጓሜ ወቅፍ ማለት ድምፅን ማቋረጥ ነው። የሆነ የቁርአን ከሊማ ላይ የሆነ ጊዜ ለተወሰነ ጊዜ ያቺ ጊዜ ውስጥ ደግሞ ትንፋሽ የሚወስድበት ማነው? ቃሪኡ ማለት ነው። ዓደተን ቃሪኡ የሚቆምበት ያቺ ጊዜ ውስጥ ትንፋሽ ለመውሰድ ነው። بنية استئناف القراءة ያንን ቅራአቱን ደግሞ ለመቀጠል አስቦ ወይም ለመቀጠል ነይቶ እዛው ዘግቶ ለመነሳት ሳይሆን ትንፋሽ ወስጄ ራሓ ወስጄ መለስበታለሁ በሚል ንያ ማለት ነው ድምፁን የሚያቋርጠው። እንግዲህ ወቅፍ ማለት እንደዚህ ስንል ወደ ሶስት ነገር በውስጡ ይዟል ማለት ነው። ወቅፍ የምትል ቃል ከሰክታ ጋር የሚለዩበት ሁኔታ አለው። ሰክታ ቀጥዕ ሰውት ሆኖ ሁለት ነገሮችን ይዛል። ወቅፍ ደግሞ ቀጥዕ ሰውት ኑሮት ሶስት ነገሮችን ይዟል ማለት ነው። ለምሳሌ ወቅፋ ብንል ወቅፋ ውስጥ ያለው ነገር አንደኛ ድምፅ መቁረጥ አለ፣ ቀጥዕ ሰውት አለ። ሁለተኛ ተነፍስ አለ፣ መተነፈስ ትንፋሽ መውሰድ አለ። ሶስተኛ ደግሞ ንያ ማድረግ አለ። የምን ንያ? ቁርአኑን ቀጥዬ እቀራለሁ የሚል ንያ አለ። ሰክት ደግሞስ ሰክት ሁለት ነገር አለው። ሰክት ጋር ልዩነታቸው ምን ላይ ነው? ትንፋሹ ላይ ነው ማለት ነው። السكت قطع الصوت ሆኖ بنية استئناف القراءة ሆኖ ነገር ግን بدون تنفس ትንፋሽ የለውም ማለት ነው። ስለዚህ ሰክትና ወቅፍ የተለያዩ ናቸው ማለት ነው። ነገር ግን ሰክት ዋጅብ የሚሆነው በቁርአን ውስጥ አራት ቦታ አለ ይባላል። እሱም አንደኛ ሱረቱል ካፍ ላይ الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر ብለን መጀመራችን እዛ ጋ ሰክታ ዋጅብ ነው ይባላል። አራት ቦታ ላይ ነው ሰክታ ያለው ቁርአን ውስጥ። ሁለተኛው ሱረቱ ያሲን ላይ من مرقدنا የምትል ቃል ላይ፣ ሶስተኛው من راق ሱረት አልቅያማ ላይ፣ አራተኛው ሱረት አልሙጠፊፊን كلا بل ران على قلوبهم የሚለው። እነዚህ አራቶቹ ሰክታ ዋጅብ ከሚሆንባቸው ቦታዎች ውስጥ ናቸው ይባላል። እና በቁርአን ውስጥ ሰክታ ዋጅብ የሚሆንበት እነዚህ አራቶቹ ናቸው ይባላል። ወቅፍ ደግሞ እንግዲህ እንደ ሁኔታው ነው፣ ጃኢዝ ነው። እንደዚሁም ዋጅብ የሚሆንበት አለ፣ ሐራም የሚሆንበት ይኖራል ማለት ነው። እንደ ሁኔታው ማለት ነው። ግን ያንን አሁን እንማራለን ማለት ነው። የት ነው ጃኢዝ የሚሆነው፣ መቼ ነው ሐራም የሚሆነው፣ መቼ ነው ዋጅብ የሚሆነው እንማራለን ማለት ነው። المهم قطع الصوت بنية قطع الصوت على الكلمة القرآنية ብለናል። ድምፅን ማቋረጥ ነው። እንግዲህ በሸሪዓዊ ትርጓሜ ወቅፍ ማለት ድምፁን ማቋረጥ ነው። አንድ ሰው زمنا يتنفس فيه القارئ ቁርአን የሚቀራው ሰውዬ ትንፋሽ የሚወስድበት ጊዜ ማቋረጥ ነው። بنية استئناف القراءة ቁርአኑን እቀጥላለሁ ብሎ በመነየቱ ማለት ነው። ምን ብሎ ይነይታል? إما بما يلي الكلمة الموقوف عليها እቀጥላለሁ ከቆምኩበት ከሊማ በኋላ ያለችውን ከሊማ ጀምሬ እቀጥላለሁ ማለቱ መነየት፣ ወይም እሳ أو بها ወይም ደግሞ የቆሙበት ከሊማ ላይ ጀምሮ እቀጥላለሁ ማለት፣ أو بما قبلها ወይም ደግሞ ወደፊት ተመልሼ ጀምሬ እቀጥላለሁ ማለቱን ይህንን ከነዚህ ከሶስቱ ውስጥ አንዱን ንያ አድርጎ ድምፁን ማቋረጡ ነው ይላሉ። وليس بنية الإعراض منها يعني ከቁርአኑን ዘግቶ ለመሄድ ይህንን ንያ አድርጎ አይደለም። يعني ቁርአን በቃኝ ብሎ የሚነሳ ከሆነ ይሄ ወቅፍ አልሆነም። ይሄ ጨረሰ ነው እንጂ አኸተመ ነው እንጂ ወቅፍ አልሆነም ማለት ነው። يعني بنية استئناف القراءة መኖሩ ግዴታ ነው ወቅፍ ለመባል፣ ገና ይመለስበታለሁ ብሎ ንያውን ማስቀመጡ ግዴታ ነው ማለት ነው። እንግዲህ ይሄ ወቅፍ የሚመጣበት ሁኔታ ብዙ አለ። አንደኛ رأس الآية ይመጣል፣ يعني አንቀጽ ላይ ይመጣል፣ ወይም መካከል ከሊማ ላይ ይመጣል። የትም ቦታ ቢመጣ لابد معه من التنفس ነው። ወቅፉ የትም ቢመጣ ከሱ ጋር ትንፋሽ መምጣቱ ግዴታ ነው ይላሉ። ولا يأتي في وسط الكلمة يعني وسط الكلمة ላይ ከሊማ ላይ አይመጣም። وسط الكلمة ላይ አይመጣም። يعني ለምሳሌ الحمد لله رب አይሆንም ማለት ነው። الحمد لله رب العالمين ይሄ አይሆንም ማለት ነው። في وسط الكلمة አይመጣም። الحمد لله رب العالمين ብዬ ማንበብ አለብኝ ማለት ነው። ወይም ደግሞ وفي ما اتصل رسما ወይም ደግሞ في حالة الرسم ሁለት ከሊማ ሆኖ ረስመ ልዑስማኒ ላይ ተጽፎ መጻጻፉ ላይ ተቀጣጥሎ የመጣ ከሊማ ላይም አይገባም። يعني ለምሳሌ أينما يوجهه أينما يوجهه የሚለው አለ ሱረቱ ነህል ላይ። እዚህ ጋር አሁን أينما የምትል ቃል ተቀጣጥላለች። ትርጉሙ ግን ሁለት ነው። أين ለራሳ ትርጉም አለው፣ ما ራሳቸው ትርጉም አላቸው። ግን ረስመል ዑስማኒ ላይ ተቀጣጥሎ መጥተዋል። ስለዚህ ይህንን አለያይቶ መካከል ላያስገባ አይገባም። أين ما يوجهه ብሎ መቆም አይችልም። أين ብሎ መቆም አይቻልም ማለት ነው። እዚህ አይነት ቦታ ላይ መቆም አይቻልም። أينما ብሎ መቆም ይቻላል ነው። ከመጣበት ወቅፉ ያኔ ይሆናል ማለት ነው። ለምን ከተባለ لاتصاله رسما በረስመል ዑስማኒ ላይ ተገናኝቶ ስለመጣ ነው። ስለዚህ የትኛውም ካሊማ በረስመል ዑስማኒ ላይ ተቀጣጥሎ ከመጣ ያንን እዛ ላይ ወቅፍ ማድረግ አይበቃም። في حالة الوصل ም ሁለት ከሊማ አገናኝቶ እየቀራም ቢሆን በመካከል في حالة الوصل ማለት ሁለት ከሊማ እየቀራ እያለ في حالة الوصل ሰክታ ሊያመጣ አይገባም፣ ወይም ደግሞ ወቅፍ ሊያመጣ አይገባም ማለት ነው። حكم الوقف ሕክሙ እናይ እስቲ። حكم الوقف የወቅፍ ሕክም ምንድን ነው? ሕክሙ ምንድን ነው? الوقف جائز ما لم يوجد ما يوجبه أو يمنعه። ወቅፍ ጃኢዝ ነው። ቁርአን ውስጥ እየቀራን ድምፃችን አቋርጠን ትንፋሻችን መውሰዳችን ጃኢዝ ነው። እስከ መቼ ነው ግን ጃኢዝ የሚሆነው? ጃኢዝ ነው የምንለው ما لم يوجد ما يوجبه ወቅፉን መቆማችንን ግድ የሚያስደርግ ነገር ካልመጣ አንድ፣ ወይም ከወቅፍ የሚከለክለን ነገር ካልመጣ። ወቅፍ ጃኢዝ ብለን ወቅፉን መቆማችንን ግድ የሚያደርገው ነገር ካልመጣ እንላለን። ወይም ደግሞ ወቅፉን የሚከለክለን ነገር ካልመጣ እንላለን። ምንድን ነው ይህን ነገር የሚከለክለው? ያኒ ወቅፍ ጃኢዝ ሆኖ ከጃኢዝነቱ ወደ ዋጅብነቱ የሚያስወጣው፣ ከጃኢዝነቱ ወደ ሐራምነቱ የሚያስወጣው ነገር ምንድን ነው? እሱም ደግሞ እንደሚቀጥል እናያለን ማለት ነው። ምንድን ነው ዋጅብን ወቅፍን ወይም መቆምን ዋጅብ የሚያደርገው እንደዚሁም ወቅፍን ሐራም የሚያደርገው ምንድን ነው ከተባለ وإيضاح ذلك ይህንን ለመግለጽ أنه لا يوجد في القرآن الكريم የተከበረው የአላህ سبحانه وتعالى ቃል ቁርአን ውስጥ አይገኝም وقف واجب يأثم القارئ بتركه በቁርአን ውስጥ ዋጅብ የሆነ ወቅፍ የለም ያንን በመቶ ቃሪኡ ወንጀል የሚገባበት። ولا وقف حرام አሁንም ወቅፍ ሐራም የሆነ ወቅፍ የለም يأثم بفعله ሐራም የሆነ ወቅፍ የለም ቃሪኡ በመስራቱ ሐራም የሚገባበት ይላሉ። እና ታዲያ ምንድን ነው ያለው ነገሩ እኮ ያለው وإنما يرجع وجوب الوقوف وتحريمها إلى ما يترتب على الوقف والابتداء من إيضاح المعنى المراد። እሱ እኮ ሐራምም ሆነ ወቅፉን ወይም ዋጅብ ሆነ ወቅፉ ሐራም የሚሆነው በየትኛው በኩል ነው? ትርጉሙ ከተፈለገበት ትርጉም ውጪ ሌላ ትርጉም የሚያስገኝ ከሆነ ነው። በምናችን በመቆማችን እዚያ አንቀጽ ላይ በመቆማችን ወይም ያን አንቀጽ አቀጣጥለን በመቅራታችን ሁለት ቃል የማይገናኘውን ቃል አገናኝተን በመቅራታችን የሚመጣ ትርጉም አላሁ ስብሐነ ወተዓላ ከፈለገበት ትርጉም ውጭ የሚያስወጣ ከሆነ ያ ወቅፍ ሐራም ነው። ወስል በምናደርግ ጊዜም አላሁ ስብሐነሁ ወተዓላ ከሚፈልግበት ትርጉም ውጭ የሚወጣ ከሆነ መቆማችን ያኔ ግድ ይሆናል፣ ማስተላለፋችን ያኔ ሐራም ይሆናል ማለት ነው። ስለዚህ ነገሩ ይሄ ወቅፍ ጃኢዝ ነው፣ ይሄ ወቅፍ ሐራም ነው ለማለት ያኔ ይሄንን ለማየት ይሄንን ለማለት ምን ያስፈልጋል? ትርጉሙን ማወቅ ያስፈልገናል ማለት ነው። ስለዚህ ሐራምም ለመሆን በትርጉሙ በኩል ነው ወቅፉ ማለት ነው። ዋጅብም ለመሆን በትርጉሙ በኩል ማለት ነው። ትርጉሙ የሚበላሽ ከሆነ ወቅፉ ሐራም ይሆናል። ትርጉሙ የሚበላሽ ከሆነ ወስሉ ሐራም ነው። ያኔ በማስተላለፍ የሚበላሽ ከሆነ ማለት ነው። ወይም ደግሞ ጥርጣሬ ውስጥ የሚያስገባ ከሆነ ትርጉሙን ወደ ሌላ ቦታ ወስዶ ማለት ነው። ይህንን አስመስሎ ምን ይላሉ? ይህንን ወቅፍ አስመስሎ ይህንን ወቅፍ አስመልክቶ ምን ይላሉ? ኢማም ኢብኑል ጀዘሪ ረሂመሁላህ ወቅፍ ዋጅብ ነው ወይስ ሱና ነው የሚለው ላይ ማለት ነው። وليس في القرآن من وقف وجب ولا حرام غير ما له سبب ይላሉ። وليس في القرآن ቁርአን ውስጥ የለም እኮ من وقف وجب ዋጅብ የሆነ ወቅፍ የለም ይላል። ولا حرام አሁንም ሐራም የሆነ ወቅፍም የለም غير ما له سبب ኢላ በሰበብ የመጣ ነገር እንጂ። ሰበቡ ምንድነው? ትርጉሙ በመቀየር ነው። እንግዲህ እንደሚታወቀው ወቅፍን ያለ አግባብ የምንቆም ከሆነ ትርጉሙን ያለ አግባብ ያለ ቦታው የምንቆም ከሆነ ወይም ያለ አግባብ ወስል የምናደርገው ከሆነ ያማ نفسد المبنى أو نغير المعنى ነው። የከሊማ ግንባቱን ያማ እናበላሻለን ወይም ደግሞ ትርጉሙን አላህ ሱብሓነሁ ወተዓላ ከፈለገበት ውጭ እናወጣለን ማለት ነው። ይሄ ደግሞ ከኛ አይጠበቅም፣ ልናውቅ ይገባል ማለት ነው። ባረከላሁ ፊኩም። فإن كان الوصل يغير المعنى ለምሳሌ ወስል ማድረጋችን አቀጣጥለን መቅራታችን ትርጉሙን የሚያበላሽ ከሆነ ለዚመ الወቅፉ መቆሙ ግዴታ ሆነ። وإن كان الوقف يغير المعنى መቆማችን ደግሞ ትርጉሙን የሚቀይር ከሆነ ወጀበ الወስሉ ወስል ማድረጉ ግዴታ ሆነ ማለት ነው። ይህንን አስመልክቶ ይህንን ወቅፍ አስመልክቶ በሸሪዓ በኩል ማለት ነው፣ በዲኑ በኩል በሸሪዓችን በኩል ቁርአን ውስጥ ወቅፉን አስመልክቶ እንዴት ይታያል? በሸርዑ በማስረጃ በኩል ዋጅብ ነው ሱና ነው የሚለው ላይ ማለት ነው። وكل ما ثبت شرعا في هذا الصدد ይህንን ወቅፍ አስመልክቶ ቁርአን ውስጥ ያለውን ነገር አስመልክቶ ያለው መረጃ በሐዲስና በቁርአኑ በኩል هو سنية الوقف ነው። ወቅፍ ሱና መሆኑን ነው። على رأس الآية መቆሙ لحديث أم سلمة አንቀጽ ላይ በምንደርስ ጊዜ መቆማችን ሱና መሆኑን ነው። ያኒ አንቀጽ ላይ በምንመጣ ጊዜ መቆማችን ሱና መሆኑን ነው። ማስረጃ አለው። እሱም ደግሞ لحديث أم سلمة السابق رضي الله عنها እሱም ደግሞ ማስረጃችን ያሳለፍነው ሐዲስ የኡም ሰለማ ሐዲስ ነው። الذي قالت فيه كان يقطع قراءته آية آية ያለችው ማለት ነው። ያኔ ነቢዩ صلى الله عليه وسلم يقطع صوته ድምፁን ያቋርጥ ነበር آية آية በአንዳንድ አንቀጽ ትላለች ነበር። እሱም እንደዛ ይቀራል፣ ሰሓቦችንም በዚያው መልክ ያስቀራ ነበር ትላለች። እና ስለዚህ ያኔ አንቀጽ ላይ መቆም ሱና መሆኑን ነው ማለት ነው። ወጀዋዚህ እንደዚሁም እንደሚበቃ ነው የምናየው ይላል። ጃኢዝ መሆኑን ነው። على ما عداها ما لم يوهم خلاف المعنى المراد ነው። ጃኢዝ መሆኑ ነው ደግሞ ከአንቀጽ ውጭ መቆማችን፣ ያኔ አንቀጽ ሳንደርስ መቆማችን ጃኢዝ መሆኑን ነው። ምን እስካልሆነ ድረስ ያንን ትርጉም ከተፈለገበት ውጭ እስካልተረጠረ ድረስ ወይም እስካልወጣ ድረስ ማለት ነው። ወደ ሌላ ትርጉም እስካልወሰደብን ድረስ ማለት ነው። እንግዲህ ይሄ የወቅፍ ሁኔታ ነው ማለት ነው። ትርጉሙን የሚቀይር ከሆነ ያኔ ሁሉም ነገር ሐራምን ለመባል ትርጉሙን አስመልክቶ ነው። እንደዚሁም ዋጅብ ለመባልም ትርጉሙን አስመልክቶ ነው እንጂ ቁርአን ውስጥ ከተቀመጡት ምልክቶች ውስጥ ዋጅብ የሚሆኑበት ሁኔታ የለም ማለት ነው። ለምሳሌ የአጀማመሩ ላይ اتخذ الله ولدا ብሎ መጀመር والعياذ بالله በጣም ስህተት ነው። اتخذ الله ولدا ብሎ መጀመር ለምሳሌ وقالوا اتخذ الله ولدا سبحانه የሚለውን ቃል ወቃሉን ጥለን اتخذ الله ولدا ብሎ መቆማችን መጀመርም አይሆንም መቆምም አይሆንም። እዚህ ጋር ላዝም ወቃሉ ብለን መጀመር አለብን፣ አጀማመሩ ላይ ማለት ነው። መቆም ላይም ደግሞ እዚህ ጋር اتخذ الله ብለን ጀምረን ወለዳ ብለን መቆም የለብንም። ቀቢሕ ነው፣ ያስጠላል። ምክንያቱም በጣም ያኒ ትርጉሙ የት እንደሚያደርስ እዩት። እንደዚሁም የዱላሂ መግሉላ ብሎ መጀመራችን በዛ መልክ መቆማችንም ማለት ነው። ወቃለት ልየሁዱ የዱላሂ መግሉላ ይላሉ። እንደዚህ አይነት ቃላቶች አጀማመር ላይም ሆነ ወቅፍ ላይም ትርጉሙን ወደ ሌላ ቦታ የሚወስደውን ነገር ልንጠነቀቅ ይገባል። ግን ማወቅም ያስፈልገናል ማለት ነው። እንግዲህ አቅሳም አልወቅፍን እናየው። አቅሳም አልወቅፍ፣ አልወቅፉ ወቅፍ ማለት እንግዲህ ይከፋፈላል። ወቅፍ ወደ አራት ቦታ ዑለማዎቹ ይከፍሉታል ማለት ነው። الوقف في ذاته ينقسم إلى أربعة أقسام ይላሉ። ወቅፍ የሚከፈለው ራሱ ወደ አራት ቦታ ይከፈላል። وقف الاختباري፣ وقف الاضطراري፣ እንደዚሁም وقف الانتظاري፣ وقف الاختياري በመባል ይታወቃሉ። ወቅፍ ወደ አራት ይከፈላሉ ማለት ነው። ሌሎቹ ደግሞ ወደ ሶስት ይከፍላሉ። ነገር ግን አንዳንዶቹ ወደ አምስትም የሚያደርሱት አሉ ማለት ነው። ወደ ስምንትም የሚያደርሱት አሉ። ነገር ግን እስቲ በአራቱ እናየው። ወፊማ የሊ በያኑሃ ቢተፍሲል፣ ቀጥሎ የሚመጣው ትምህርታችን ውስጥ ደግሞ بالتفصيل እናያለን ማለት ነው። ለምሳሌ የመጀመሪያ ቅስሙን እናየው። የመጀመሪያ ቅስሙን እናየው። القسم الأول የመጀመሪያ ቅስሙ وقف الاختباري ነው። وقف الاختباري ማለት በምን አይነት ሁኔታ የምንቆም ነው? وقف الاختباري ማለት ለፈተና የምንቆምበት አቋቋም ነው። ያኒ ዑለማ ኡስታዞቻችን ሲጠይቁን ወይም አስተማሪው በሚጠይቅ ጊዜ ወይም ደግሞ አስተማሪው ጡላቦቹን ተማሪዎቹን ጥያቄ በሚጠይቅ ጊዜ የሆነ ከሊማ እየቀሩ እያለ እዚህ ላይ ቁም ይለዋል። ያኒ ያ ከሊማ ትርጉሙ ያበላሽ አያበላሽ አይደለም። ያኒ እዚህ ከሊማ ላይ እንዴት ነው የምትቆመው? ያኒ ምን ናሂየት አልሐዝፍ ወልኢስባት ሊሆን ይችላል። እክትባር ማለት የፈተና አቋቋም ነው ማለት ነው። ሁለተኛ አልጥራር በግዴታ የምንቆም ነው፣ በግድ ሳንፈልግ ማለት ነው። ያአማ ትን ብሎን ይችላል፣ ትንፋሽ አጥሮን ይችላል፣ ደሩሪ ነገር ሊመጣብን ይችላል፣ የተለያዩ ዑዝሮች ሊመጣብን ይችላል። ያኒ ያንን ከሊማ ወደፊት እንዳናደርስ የሚያደርገን ችግር ሲመጣብን ግዴታ የምንቆምበት ነገር ነው ማለት ነው። ሁለተኛ ደግሞ انتظار የመጠበቅ ነው። የመጠበቅ ነው። ለምሳሌ የመጠበቅ ወቅፍ ማለት አንድ ኡስታዞቻችንን ከምንቀራበት ኡስታዞች ወይም ደግሞ የምናስተምረው ልጆች ደረሶቻችንን ወይም ተማሪዎቻችን ማለት ነው ጥያቄ እንጠይቀዋለን። በሪዋያ በኩል ይሄ ቦታ እንዴት ይቀራል፣ ከሰይ እንዴት ይቀራል፣ እብን ከሲር እንዴት ይቀራል፣ ወርሺ እንዴት ይቀራል ይህን ቦታ ብለን ያኔ የሌላ ሪዋያ ኺላፍ ያለበትን ለመመለስ መጠበቁ ነው።
ይሄም ወቅፍ انتظاري ይባላል። ለምን? የሌላ ሪዋቶችን ሰብስቦ ኺላፍ ያለበትን ቦታ ሰብስቦ ሁሉንም አንድ ላይ አገናኝቶ እስከሚቀራ መጠበቁ وقف الانتظاري ይባላል። አራተኛው ደግሞ وقف الاختياري በመባል ይታወቃል ማለት ነው። وقف الاختياري ማለት ደግሞ ያለ አንድ ችግር በራሳችን ፍላጎት የምንቆምበት ነው። ትልቁ ዛሬ ባባችን ውስጥ የምንማረው እሱን ነው። ደግሞ يعني ይሄ وقف الاختياري ነው። ይህንን ባብ ውስጥ በብዛት በሰፊ የምናየው ማለት ነው። ምክንያቱም ይሄ اختياري ማንም ሰው ሳያጨናንቅን፣ ማንም ሳያናግረን፣ ትንፋሻችን ሳያልቅ፣ ትንም ሳይለን፣ ማንም ሰው ሳይጠራን፣ ማንም ሰው ጥያቄ ሳይጠይቀን በራሳችን ፍላጎት የምንቆምበት ነው። ይህንን ባብ ውስጥ ደግሞ በስፋት የምናየውም ይህንን የመጨረሻ وقف الاختياري ነው ማለት ነው። የመጀመሪያው ወደ መጀመሪያ ብመለስ القسم الأول الاختياري الاختباري ነው ያልነው بالباء الموحدة። وقف الاختباري የፈተና አቋቋም ማለት وهو أن يقف القارئ على كلمة ليست محلا للوقف عادة። አንድ ቁርአን የሚቀራ ሰውዬ መቆሙ ነው። يعني ዓዳ ተደርጎ ሰው የሚቆምበት ቦታ፣ ሰው የማይቆምበት ቦታ ላይ ማለት ነው። يعني አንድ ሰው መቆሙ ነው፣ መቆም የማያስመች ቦታ ላይ፣ يعني እዛ ቦታ ላይ መቆም የማይችልበት ቦታ ላይ መቆሙ ነው። ለምን اختبار የሚባለው ማለት ነው። ويكون ذلك في مقام الاختبار፣ እሱም ደግሞ የሚቆመው በምን ምክንያት ነው? ለፈተና ምክንያት ወይም للتعليم ማለት ነው። ወይም ደግሞ للتعليم ወይም ደግሞ للتعلم ለማወቅም ለማሳወቅም ሊሆን ይችላል። من أجل بيان حكم الكلمة الموقوف عليها፣ ያቺ የቆመበት ከሊማ ሑክማን ለመግለጽም ወይም ደግሞ መልሱም ለመጠየቅም ሆነ ለመመለስም ማለት ነው። ይሄ ለፈተና በኩል ነው። እዛ ከሊማ ላይ እኮ عادة መቆም አይቻልም። ነገር ግን ለመጠየቅ ወይም ደግሞ ጥያቄውን ለመመለስ ነው የሚቆመው። ወይም ደግሞ ዓሊሙ አስተማሪው ተማሪው እዚህ ቦታ ላይ እንዴት ነው የምታቀራው ብሎ የሚያስቆመው ነው ማለት ነው። የትኛውም ከሊማ ላይ من حيث الحذف والإثبات፣ በሐዝፍና በኢስባት በኩል። ሐዝፍና ኢስባት ማለት በረስመ ልዑስማኒ ላይ የተጻፈውንና የተጣለውና በረስመ ልዑስማኒ ላይ የተረጋጋውን በዛው በኩል ማለት ነው። ለምሳሌ كلمة أيد ላይ ብቆም ለምሳሌ واذكر عبادنا إبراهيم وإسحاق ويعقوب أولي الأيدي የሚለው ቃል እዚህ ጋር አሁን ብንቆም ረስም ልዑስማኒ ላይ ثابت ነው። ስለዚህ እንደዚህ አይነት ላይ እኔ የማስቀራውን ደረሳ እዚህ ጋር እንዴት ብለህ ነው የምታቆመው ብዬ ብጠይቀው፣ ወይም ደግሞ እኔ ኡስታዜ የሚያስቀራኝ ሰው እንዴት ብለህ ነው የምታቆመው፣ እንዴት ብለህ ነው የሚያስተላልፈው ብዬ እንደዚህ አይነት ቦታ ላይ ባቆም ችግር የለም። በይም በኩል በእክትባር በኩል ማለት ነው። فيقف عليها بالإثبات፣ በኢስባት ይቆማል ማለት ነው እንደዚህ አይነት ከሊማ ላይ። እንደዚሁም ይህንን የመሰለ واذكر عبدنا داود ذا الأيد እንደዚህ አይነት ቦታ ላይ መቆም ይሄም من ناحية الحذف والإثبات ነው። እዚህ ጋር አሁን ይሄ ሐዝፍ ነው የሚሆነው። ለምን? لأنه محذوف من الرسم العثماني። ስለዚህ ለ اختبار ነው ማለት ነው፣ ለፈተና ነው። ይህንን የመሳሰሉ فيوقف عليها بالحذف ነው እንግዲህ በሐዝፍ ነው የሚቆምበት ማለት ነው። ለፈተና የሚደረገው ወቅፍ ነው ማለት ነው። አንደኛው ለምሳሌ ከዚህ ውጭም ጥያቄ ሊሆን ይችላል። ለምሳሌ امرأة የሚል ቃል امرأة عمران يقول امرأة نوح وامرأة لوط የሚለው አንቀጽ ለምሳሌ امرأة የሚለው ላይ ይሄንና وإن امرأة خافت የሚለው ታ መርቡጣና ታ መፍቱሓ ላይ አቁም በማለት ቢጠይቀው ያንን ጥያቄ እንድመልሰው ስፈልግ እንደዚህ አይነት ከሊማ ላይ ቢያቆም ችግር የለም ማለት ነው። ትርጉሙም ቢያበላሽ እንኳን ለጥቅም ስለቆመ ለመማር ስለቆመ ማለት ነው። فيقف عليها بالتاء። ለምሳሌ وإن امرأة امرأة የሚል ቃል في قوله تعالى امرأة نوح وامرأة لوط የሚለው ሱረት አተሕሪም ውስጥ امرأة لوط وامرأة የምትል ቃል ቁም ብለህ ወይም ቁም ብለሽ ወይም ደግሞ ቁም ብለኝ ምን ላይ ትቆማለህ ብሎ ቢጠይቅ ይሄ وقف الاختباري ይባላል። ስለዚህ እንደዚህ አይነት ከሊማ ላይ መቆማችን وقف الاختباري ነው። ይሄ ለምሳሌ ያክል ነው። እንደዚህ አይነት ከሊማቶች ላይ መቆም عادة ባይበቃም፣ يعني ዝም ብለን ያለ ምክንያት መቆም ባይበቃም ትምህርት ወይም ደግሞ ለ اختبار ለፈተና መቆም ይቻላል ነው። ይሄ اختبار سمي اختبارا ለምንድን ነው اختبار ተብሎ የተጠራው? لحصوله إجابة على سؤال أو تعليم متعلم ነው። ስለሚገኝበት ነው። إجابة የመልስ ጥያቄ የጥያቄ መልስ ስለሚገኝበት ነው። ወይም ከትምህርት በማስተማር ወይም ደግሞ በመማር ወይም በጥያቄ መልስ ስለሚገኝበት ነው። لأنه ليس محل وقف في العادة عادة እሱ محل وقف አይደለም። يعني وقف الاختياري በራሳችን ፈልገን ያለምንም ምክንያት ልንቆምበት የማንችልበት ቦታ ነው ማለት ነው። أما በጥያቄ መልስ ከሆነ ችግር የለበትም ነው። حكمه ደግሞ وحكمه جواز الوقف على الكلمة طالما كان ذلك في مقام الاختبار። እሱ ደግሞ የትኛውም ከሊማ ላይ يعني وقف الاضطراري وقف الاختباري የትኛውም ከሊማ ላይ መቆም እንደሚበቃ ነው ለትምህርቱ እስከሆነ ድረስ ይላለው። ከዛ በኋላ ደግሞ ከጠየቀ በኋላ على أن يعود إلى ما وقف إليه إلى ما وقف عليه فيصله بما بعده። ከጨረሰ በኋላ ጥያቄውን ካገኘ በኋላ ወደ ኋላ ተመልሶ ከዛው ከቆመበት ከሊማ ላይ ጀምሮ ወስል ሊያደርግ ይችላል። ወይም ደግሞ ትርጉሙን የሚያስተካክል ከሆነ ወይም ደግሞ ያቺ ከሊማ ላይ ጀምሮ ወደዛ ይቀጥላል፣ ወይም ደግሞ ወደፊት ተመልሶ ቀጥሎ ይቀራል ማለት ነው።